የቶተንሃም ሆትስፐርሱ አማካኝ ጄምስ ማዲሰን ባጋጠመው የጉልበት ጅማት መበጠስ ወይንም ደግሞ ACL ምክንያት ለበርካታ ወራት ከሜዳ እንደሚርቅ ተነገረ። በ pre-season የወዳጅነት ጨዋታ ላይ ቶተንሃምን ከኒውካስተል ዩናይትድ ባደረጉት ጨዋታ ላይ ከባድ ጉዳት አስተናግዶ ከሜዳ ለመውጣት የተገደደው ጄምስ ማዲሰን ቢያንስ ለ6 ወራት ከሜዳ እንደሚርቅ በስፋት እየተነገረ ይገኛል። በስፐርስ ቤት ቁልፍ ከሆኑ ተጫዋቾች መካከል እንደ አንዱ የሚታየው ጄምስ ማዲሰን የእሱ ጉዳት ቡድኑን ዳግም ወደ ዝውውር መስኮቱ ወጥቶ የእሱን ቦታ እንዲሸፍን ሊያስገድደው እንደሚችልም ይጠበቃል። በተጠናቀቀው የውድድር ዓመትም በተለያዩ ጉዳቶች ምክንያት ስፐርስን በቋሚነት ዓመቱ ሙሉ ማገልገል ተስኖት እንደነበር የሚታወስ ሲሆን በ2026 ለሚደረገው የዓለም ዋንጫ በሶስቱ አናብስት ስብስብ ውስጥ የመካተቱንም እድል ያጋጠመው ጉዳት እንዳያጨልምበት ተሰግቷል። ስፐርሶች ሌላኛውን ቁልፍ ተጫዋቻቸውን ዲያን ኩሉሴቭስኪንም ጉዳት ያጋጠመው ሲሆን እስከ አንድ ወር ድረስ ከሜዳ ይርቃል ተብሎም ይጠበቃል። ቶማስ ፍራንክ የውድድር ዓመቱ ከመጀመሩ በፊት የሚፈልጓቸውን ተጫዋቾች ለማምጣት እንደሚጥሩ ይጠበቃል። የካታላኑ ቡድን ባርሴሎና የማርክ አንድሬ ቴርስቴገንን አምበልነት በጊዜያዊነት ማንሳታቸውን ይፋ አድርገዋል። ለበርካታ ጊዜያት በህመም ላይ የነበረበትን የጀርባ ችግር ቀዶ ጥገና በማድረጉ ምክንያት ለ4 ወራት ያህል ከሜዳ እንደሚርቅ ይፋ የሆነው ጀርመናዊ የግብ ዘብ ማርክ አንድሬ ቴርስቴገን ወደ ላሊጋ የሚገባው የጉዳት ሪፖርት ላይ አልፈርምም ማለቱን ተከትሎ ከባርሴሎና አመራሮች ጋር ሰጣ ገባ ውስጥ የገባ ሲሆን የክለቡን ደጋፊዎችና ኃላፊዎችን ቁጣ ውስጥ ከቷል። ባርሴሎናዎች የቴርስቴገንን ጉዳት ተከትሎ ለላሊጋ አሳውቀው 80% ያህል የሚሆነውን ደሞዙን በመጠቀም አዲሱን ግብ ጠባቂ ሁዋን ጋርሲያን ለማስመዝገብ አስበው የነበረ ቢሆንም ቴርስቴገን ግን ይህንን ሂደት እንዲፈጽሙ መተባበርን አልመረጠም። ለተከታታይ 3 ዓመት ካለባቸው የ financial ችግር አንጻር ተጫዋቾችን ካስፈረሙ በኋላ ለማስመዝገብ እየተቸገሩ የሚገኙት ብሉ ግራናዎቹ በዚህኛው ዓመት አስፈርመዋቸው የነበሩትን ሁዋን ጋርሲያንና ማርከስ ራሽፎርድን እስካሁን ድረስ ለቀጣዩ የውድድር ዓመት እንዲጫወቱ በላሊጋው አላስመዘግቧቸውም። ቴርስቴገን ቀድሞውኑም በሃንስ ፍሊክ የቀጣዩ የውድድር ዓመት የቡድኑ እቅድ ውስጥ እንደሌለ የተነገረው ሲሆን ቡድኑ ባርሴሎናም ለሽያጭ ለማቅረብ አቅደው ነበረ። ነገር ግን ቴርስቴገን እስከ 2028 ድረስ በባርሳ የሚያቆየው ውል ስላለው ቡድኑን ለመልቀቅ ፈቃደኛ አልነበረም። በጊዜያዊነት ቡድኑን ሮናልድ አራውሆ በአምበልነት እንደሚመራውም ተረጋግጧል። ማንቸስተር ዩናይትዶች ስሎቬኒያዊውን አጥቂ ቤንጃሚን ሴሽኮን ከአርቢ ላይፕዚግ ማስፈረማቸውን ፋብሪዚዮ ሮማኖ ይፋ አድርጓል። በዝውውር መስኮቱ ከኒውካስተል ዩናይትድ ጋር በተደጋጋሚ ስሙ ሲያያዝ የነበረው ሴሽኮ ማንቸስተር ዩናይትድን ከማግፔሶቹ አስበልጦ የመረጠ ሲሆን ቀያይ ሰይጣኖቹ ለሴሽኮ 76.5 ሚሊዮን ዩሮ ላይ እየታየ የሚጨመር 8.5 ሚሊዮን ዩሮ በማውጣት ወደ ቲያትር ኦፍ ድሪምስ አስኮብልለውታል። ሴስኮ ቀድሞውኑም እስከ 2030 ድረስ በሚያቆይ ውል ኦልትራፎርድ ለመድረስ የተስማማ ሲሆን ዛሬ ምሽት ወደ ማንቸስተር ከተማ በማቅናት የሕክምና ምርመራውን ካጠናቀቀ በኋላ በነገው ዕለት ኮንትራቱን ይፈራረማል። ማንቸስተር ዩናይትዶች በመጪው የውድድር ዓመት ከአውሮፓ ውድድሮች ውጪ ቢሆኑም አሁንም ተጫዋቾችን አሳምነው ማስፈረም እየቻሉ ሲሆን በመጪዎቹ ጊዜያቶች ሌሎች አዳዲስ ፊርማዎችን እንደሚያደርጉም ይጠበቃል። ትላንትና ምሽት እንደወጣ መረጃ መሰረት ደግሞ ካሜሩናዊ አማካኝ ካርሎስ ባሌባን ዩናይትዶች ለማስፈረም ስለ እሱ ብራይተንን እንደጠየቁ የተገለጸ ሲሆን ከተጫዋቾች ሽያጭ በኋላ እሱን ለማስፈረም እንደሚሰሩ ይጠበቃል። የ2005 የባላንዲዮር 30 እጩ እግር ኳስ ተጫዋቾች ይፋ ተደረጉ። በዚሁ ሽልማት ስር ያሉት የኮፓ ትሮፊ የዓመቱ ምርጥ ቡድን እጩዎች፣ የያሽን አዋርድ እንዲሁም ደግሞ ዮሃን ክራይፍ የአሰልጣኞች ሽልማትም ይፋ መሆን የቻለ ሲሆን በኮፓ ትሮፊም አምና ያሸነፈው ላሚን ያማል ዘንድሮም በእጩነት ሲቀርብ ዴዛይ ዶዊ ቀዳሚ የማሸነፍ ግምት ማግኘት ችሏል። ፓው ኩባርሲ፣ ቦዲ፣ ዴዚሬ ዶዊ፣ ኤስቴቫኦ፣ ሃውሰን፣ ሉዊስ ስኬሊ፣ ሮድሪጎ ሞራ፣ ዣኦ ኔቬስ፣ ላሚን ያማል፣ ኬናን ይልዲዝ በእጩነት ሲቀርቡ የዓመቱ ምርጥ አሰልጣኞች በሚል ደግሞ አንቶኒዮ ኮንቴ፣ ሉዊስ ኤንሪኬ፣ ሃንስ ዲተር ፍሊክ፣ ኤንዞ ማሬስካ፣ አርኔ ስሎት በእጩነት ውስጥ የሚገኙ አሰልጣኞች ናቸው። የ2025 በወንዶች ምርጥ ቡድኖች እጩዎችም ይፋ ሲደረጉ ባርሴሎና፣ ቦታፎጎ፣ ቼልሲ፣ ሊቨርፑል፣ ፓሪሰን ዠርመን እጩ የሆኑ ቡድኖች ናቸው። ፓሪሰን ዠርሜን ዘጠኝ ተጫዋቾችን ለባላንዶር 30 እጩዎች ውስጥ በማስመረጥ በሪያል ማድሪድ ተይዞ የነበረውን ክብረ ወሰን አንድ መብለጥ ችሏል። በወርሃ መስከረም በፍራንስ ፉትቦል የሚዘጋጀው ይህ ሽልማት ፓሪስ ላይ አሸናፊውን የሚለይልን ይሆናል።